አንገብጋቢ ጉዳይ ነው። በጣም አስቸኳይ ጉዳይ ስለሆነ 3 ቀን እንቅልፍ አጥቼበት ብለምን ብንብል እምቢ አሉ። መጀመሪያ ፈጣሪ ያክብርሽ። እውነቴን ነው የምልሽ። በጣም ነው የማከብርሽ። በጣም ነው የምወድሽ። ለችግር ብዙ ጊዜ ብቻ አይደለም የሰው ልጅ እንትን የሚባለው። ሀቢባን ወስደን አናስቸግርም፣ መፍታት እንችላለን። እኛም ሀቢባ ነን። እዚህ እንፍታ አልኩ። ያው ኦሮምኛ ስናገር የሰሙ ሰምቷል ማለት ነው። እንፍታ እዚህ ልጅ ናት። አይ ብሎ አንድ ደላላ ቢሮ የለውም ዱባይ ላይ 16 ልጆችን አምጥቶ ማለት ነው አስገቢልኝ በአይንሽ እያቸው። ከዛ በኋላ ፍርዱ የኢትዮጵያ ሕዝብና የኢትዮጵያ ሕዝብ ብቻ ነው የሚፈርዱ። 16 ማለት ነው አምጥቶ 350 እና 400,000። በጣም የሚያሳዝንሽ ደግሞ ጥልፍልፍ አድርጎ ልጆቹ የሚሰሩትን ግማሽ የሚወስዱ እነሱ ናቸው። እሱንም ደግሞ አንድ ብር አልሰጣቸውም። ቪዛ የላቸውም። ኧረ እዚህ ፀሐይ ውስጥ ውለናል ሙተናል የሚሉት ራሱ ክብር ነው። እነዚህም ብታይ ማለት ነው። ሌላው ደም ይሸናል። ወላሂ ላዚም ሀቢባ 3 ቀን ሙሉ 3000 ሰው 4000 ሰው ይዤ ማለት ነው ሌላ ቤት ውስጥ እኔ ቤቴ ላይ
አልሰጠኝም። የምበላው ደግሞ በሳምንት 20 ብር ብቻ ነው መሰጠኝ። 20 ብር በሳምንት 2 ሳምንት መጥቶ 25 30 ብር ሰጠኛል። እሱም ተመዝግቦም አለ። ምንም ከዛ በኋላ አላገኘውም። እኔ ምንም ብር ይኸው እየተጎዳን ነው ሁላችን ደግሞ ምንም። ከዛ በኋላ ባለፈው ደግሞ ይዞን ወደ ኮንትራት ነው የምትሰሩት ብሎ እዛም ሄደ ደከምኩት። ጓደኛዬም አለ እሱ እዛ ታመመ። ታመመ በኋላ ደግሞ ማንም እዛ መጥቶ አልጠየቀም። እንዲህ ተሸክመን እዛ ቆይተን ስራ ግቡ አሉን። እኛም ስራ ገባን። ምንም ከዛ በኋላ በቃ ማንም አልጠየቀንም። እዛ በራብ ሞተን ምንም ሳንበላ ያደረን ቀን 3 ቀን ሳንበላ አድረናል ማለት ነው። ምንም የለኝም በቃ እዛ ውስጥ።
እሺ፣ በ company ስራ ማለት በምን ስራ? ጽዳት ነው? ምን ስራ ነው ቃል የተገባላችሁ?
ቸኮሌት ፓኬጅ፣ ቸኮሌት ብለው ያመጡ ፓኬጅ።
ቸኮሌት ማሸግ።
አዎ፣ packing፣ አዎ፣ ቸኮሌት packing።
ቸኮሌት packing፣ ቸኮሌት። እሺ፣ ደሞዝ ስንት ነው ተነጋግራችሁ የመጣችሁት?
1400።
ደሞዝ እሺ፣ እና ታዲያ ከኢትዮጵያ 400,000 ብር ከፍላችሁ በ company ውስጥ በቸኮሌት packing ስራ 1400 ድርሃም ተስማምታችሁ መታችሁ ምንድን ነው የገጠማችሁ? እዚህ ስራው ትክክል አይደለም። የ company ው የቸኮሌት packing company ነው አይደለም? እሺ ወንድሜ።
በሱ ምክንያት ነው የመጣው። ምንም በአማራ ምክንያት ማለት ነው።
እሺ፣ በማን ምክንያት? ማን ያመጣክ?
ናመራ፣ ናመራ።
ናመራ። አዎ ናመራ አውርች። እሺ።
4 ወር ምናምን ሞልቻለሁ። ደሞዝ ግን 800 ብር ብቻ ነው የሰጡኝ።
4 ወርክ ነው?
አዎ፣ 4 ወር ከምናምን።
እንዴ እኔ እኮ ሁላችሁም አንድ ወር ከአንድ ሳምንታችሁ መሰለኝ።
እዚህ ያለው እኮ ብዙ ሰው ይቸገራሉ። እዚህ ህግ ከመጣ እኮ ብዙ ሰው ነው ይቸገራለሁ። እኛ ብቻ ሳይሆን አማሮችም ብዙ ሰው ነው በቃ የተቸገራለሁ። ችግር ውስጥ ነው ያለው።
ወይኔ ቆይ ፓስፖርት ያንተን ፓስፖርት ልኮልኛል ሞቱማ።
ID አሉ።
ID አለ ካንተ?
አይደለም ግን ብር እየወሰድኩ አይደለም።
ID አለክ?
አዎ አለ፣ ግን ብር እየወሰድኩ አይደለም።
ስንት ወር ደሞዝ አልተከፈለክም? ስንት ወር?
4 ወር።
4 ወር ያለ ደሞዝ ነው የሰራከው?
አዎ።
እሺ በምን ትበላለህ?
ሚስት እዚህ ነው አላት።
4 ወር ያለ ደሞዝ። እሺ።
ሀቢባ እንዴት መጣችሁ? በጣም
እሺ ቆይ እና ታዲያ እንዲህ መች ጨረሰ? ይናገር እንጂ ልጁ። 4 ወር ሙሉ ያለ ደሞዝ ስትሰራ ደሞዝን ስትጠይቅ ምንድን ነው የሚልክ? ደሞዝ ስጠኝ ስትል ምን ይልሃል?
የሆነ ፓኪስታን አንድ 500 አንድ 300 ብር ሰጠ።
አንዴ በ4 ወር ውስጥ አንዴ 300 ድርሃም አንዴ 500 ድርሃም ብቻ ነው የተሰጠክ።
Yes.
እና ምን ይልሃል? ደሞዝ ስጠኝ ስትለው እሱ ምን ይመልስልሃል? ምን ይላል?
ነገ እሰጣለሁ ምናምን ይላል። በቃ እኔም ዝም ብዬ የጠበቅኩ ነበረ። አሁን በቃ ተስፋ ቆረጥኩ።
በጣም ያሳዝናል። እና ስለዚህ በዚህ 500 ድርሃም እና 300 ድርሃም ነው 4 ወር ሙሉ የተመገብክበት።
ለምግብ፣ ለትራንስፖርት፣ የመኪና ትራንስፖርት ወጪ የለብህም? ታክሲ?
ወጪ የለም፣ ግን ሚስት ጋር ይወስዳሉ ብር ምናምን እዚህ ያለት እሷ።
ለሚስት ከሚስት ትወስዳለህ ብር? ሚስትክ ስራ አላት?
አዎ፣ ስራ አላት። እሷ ማዳም ቤት ነው።
የመዳም ቅመም ናት። እሷ ባትኖር፣ እሷ ባታግዝክ እንዴት ነበር ልትኖር የነበረው ያለ ደሞዝ? ከባድ ነው። አሁን አንተ ኢቃማ ስላለክ፣ labour card ካለክ ቀጥታ labour office ትከሳለክ። ያለ ደሞዝ እያሰራክ ስለሆነ መክሰስ ትችላለህ።
እንዴት ይከሳሉ? አሁን ልጆቹ ወጣ፣ እኔ አብሮ እወጣለሁ።
አብሬ እወጣለሁ።
አዎ፣ ደሞዙ
አሁን አንተ ለ cancellation ስንት ተጠየክ? ስንት ክፈል አለክ?
አልጠየኩም። Cancellation ደሞዝ ብቻ ነው የጠየኩት።
ደሞዝህን ብቻ ነው የጠየከው፣ cancellation አልጠየክም። ስለዚህ አሁን ተስፋ ስለቆረጥክ 4 ወር ደሞዝ ስላልሰጠክ መውጣት ነው የምትፈልገው?
አዎ፣ መውጣት ብቻ ነው የምፈልገው።
በቃ አይዞህ፣ ትከሱና ትወጣላችሁ፣ cancellation ትወስዳላችሁ። አይዞህ። ያሳዝናል በጣም። ሊቢያ፣ ዱባይ ሊቢያ ሆናለች።
እሱ እኮ ID ያለኝ አለ አይደለም? ማውጣት ይችል ነበር እኮ SIM card። አሁን ወጣ ብለው በዚህ ፍጥነት እንትን አረግላቸዋለሁ ብሎ የለ ታሜ?
ምን ID ያላቸውን?
አዎ። አይ ደግሞ እሱ ወጥቶ SIM card ማውጣት ይችላል። ከዛ በሱ ታሜ እንትን ይላል ያው።
ለሱ
እኮ ለምን እነሱ አላስተዋሉም? እሱ ID ስላለው።
ትክክል። ለሱ ID ስላለው እሱ SIM card ማውጣት ይችላል። ለምሳሌ ማሜ የሚባለው ልጅ ሶስት ስድስት SIM card ቢያወጣልን የቀረውን ደግሞ እሱ እንዲያወጣ ማድረግ እንችላለን አይደል?
አዎ፣ ሁለቱም ምንም ማውጣት ይችላሉ።
No የምትሉት ምን ነው? No የምትሉት ምንድን ነው? ምን ጉድ ነው? ምንድን ነው? እየተጣሉ ነው? ምን አይተው ነው ነው የሚሉት?
ኧረ እኔ እንጃ።
ካሜራውን አሳዩን። ሰላም ናችሁ?
ሰላም ነው፣ ሰላም ነው። ችግር የለም። እኛ ብቻ ነው ቤት ውስጥ ያለን። ሰላም ነው።
ብር ነው የሚሉት። ብር እኮ አይ ብሩ አይደለም እኮ አሁን ችግሩ ID ው ነው። ብርማ ያው ይስተካከልላቸዋል። ችግር የለም እኮ።
የቋንቋ ችግር አለ ለምትሉ ሙባረክ አለ። ሙባረክ ይተረጉማል የቋንቋ ችግር ካለ አንደኛ። ሁለተኛ ደግሞ እኔ ሌላ እንደ ሀሳብ የመጣልኝ ምንድን ነው፣ ለምን ተሰብስበው ኢትዮጵያ ኤምባሲ ሄደው አንድ ውክልና ሰጥተው ለአንድ ጠበቃ ለምን አይከሰስም ደላላው በትክክል በኤምባሲ? እንደዛ ማድረግ አንችልም ታሜ? ለምንድን ነው ቦናም ደጋግመሽ አንድ ቁጥር ምስል አይደል? ሁሉም ውክልና ለአንድ ታሜ የለም መሰለኝ ስልኩን አስቀምጦ ሄዷል። ለአንድ ጠበቃ ውክልና ሰጥተው መክሰስ እኮ ነው።
ብቻውን እንዳይወጣ ነው የሚሉት። አይ ታሜ ሲሄድላቸው እኮ ነው የሚወጡት እንጂ ብቻውንማ አይወጣም።
አይ አይወጣም፣ እንደዛ አታስብ። ኢትዮጵያ ይህ ደላላ ኢትዮጵያ በሰዎች ህገወጥ የሰዎች ዝውውር human trafficking መከሰስ አለበት።
ሀቢባ፣ እንዴት አመሻችሁ?
ምን ያህል እንዴት አመሸ? ደህና ነህ?
እግዚአብሔር ይመስገን። እንዴት ናችሁ?
አለን አለን።
እንግዲህ እየተከታተልኩ ነበረ፣ እያየኋችሁ ነው። ያው አንዳንድ ወንድሞችም እህቶችም ትብብሩ በጣም ደስ ይላል። ትብብራችን በዚሁ መልኩ ከቀጠለ እውነት ለመናገር ብዙዎችን ማጥፋት እንችላለን። እኔ እውነት ሀቢባ ከትላንት ወዲያ አንቺ ጋር ገብቼ ከመጣው እነኛ ልጆች ጋር ሄጄ ከመጣው በውስጥ message ብልክልሽ በቃ እያንዳንዱ የምሬ ነው የምልሽ መተኛት አልቻልኩም።
አሁን እነኚህ ልጆች ብቻ አይደሉም። እዛ አካባቢ ሻርጃ አሁን ለሄድኩበት ሰፈር ነው እነኚህ ልጆቹም ያሉት ይመስለኛል። Industrial area አካባቢ መሰለኝ ካልተሳሳትኩ ሲጠይቂያቸው እዛ አካባቢ ከሆኑ እዛ አካባቢ በጣም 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 ብዙ ሰዎች አሉ ኢትዮጵያኖች፣ አንድ ቤት ታምቀው ማለት ነው። እዛ እኔ የሄድኩበት ፎቅ ላይ የሚገርምሽ ነገር ሀቢባ፣ ልክ በቃ ፎቋ አስገባሽ ሙቀቱ ሽታው ማለት ነው። እግዚአብሔር ምስክሬ ነው። እንዳለ እዛ ውስጥ በቃ እንዳለ አፍገዋቸዋል፣ አምጥተው አምጥተው ማለት ነው። አንድና ሁለት ቤት አይደለም። ይሄ እንደዚህ አይነት ነገሮችን ኤምባሲው እንኳን እንዴት ተከታትሎ መድረስ እንዳቃተበት አላውቅም። ትልቅ ፎቅ ነው። በቃ መደዳውን ነው ወጥቼ አጋጣሚ አይቼው ማለት ነው ሀቢባ። እዛ ውስጥ አንድ ቤት ውስጥ እንደዚህ ቆርጠውት 10 20ውን ነው የሚደረድሯቸው ማለት ነው። እና ይሄን ነገር እኔ የምሬን ነው የምለው፣ በጣም ነው የተሰማኝ እዛ ሄጄ። ይሄን ነገር ሀይ የምንልበት ነገር በአንድ እጅ የምንሄድበት መንገድ ቢኖር አሪፍ ነው ብዬ አስባለሁ። በጣም ብዙ ልጆች በውስጥ ብልክልሽ በቃ ይሄ ነው ልልሽ አልችልም። የሚጠይቁኝ እያንዳንዱ እባክህ ድረስልን፣ ደሞዛችንን ተበርተን ብራችንን ተመልተን እባክህ ለሀቢባ አድርስልን፣ ልክ በቃ ስፍር ቁጥር የለው። እና ይህን ነገር እባካችሁ የሆነ ነገር ቢሆን አሪፍ ነው ብዬ አስባለሁ። ግን ለእኔ አሁን ለወንድሞቻችን እባካችሁ ለእነሱ መርዳት የምትፈልጉ ካላችሁ አስቤዛ አጅማንና ሻርጃ ላይ ያላችሁ ለእኔ መስጠት ትችላላችሁ፣ ላደርስላቸው እችላለሁ። አስቤዛ ሲባል ያልበሰለ፣ የበሰለ ምንም አያደርግላቸውም። መግዛትም።